ጊዜ አንዳንዴ ነገሮች የማናቃቸው፣ በተደጋጋሚ አብረውን የሚሆኑ ነገሮች ግን በእውቀት ደረጃ አስበናቸው የማናቃቸው ነገሮች አሉ። ግን ሁሌ የሚሆን፣ ለምሳሌ ሰው በምድር ላይ ይኖራል፣ ይሞታል። ይሄ የሁል ጊዜ እውቀት ነው አይደል? ቀብር እንሄዳለን፣ funeral ምናምን ብዙ ጊዜ ይኬዳል። ወደ ሀገር ቤት ሬሳ ይሸኛል። አብረውን የነበሩ ሰዎች የምናውቃቸው ሞተዋል ምናምን። ይሄ እውቀት ግን በ life ደረጃ፣ አሁን በእውቀት ደረጃ ግን አናውቀውም። እንደዚህ ታውቃላችሁ። ግን እየኖር እንደዛ እንደምንሞት ምናምን አናስብም። ግን አንድ እውነት ልንገራችሁ፣ ሰዎች ስለሆን በምድር ላይ የምንኖርበት ጊዜ የተወሰነ። አንድ ሰው ሲናገር ሰምቼው ነበር። አንድ ቀን ባደርን ቁጥር እያረጀን ነው የምንሄደው አለ። እያረጀን፣ እንዳውም ይሄ ደግሞ በጣም ጥሩ አገላለጽ አለ። የእንግሊዝኛው አገላለጽ ነው። የ1 ዓመት ልጅም እንዴት ነው አረጀህ፣ ስንት ጊዜ አረጀህ ተብሎ ነው የሚጠየቅ። "How old are you?" ነው ተብሎ የሚጠየቀው። ገባችሁ አይደለ? ወደ ምንም ቢሆን በጣም ረጅም ቢመስልህም አንድ ቀን ባደርክ ቁጥር እየቆረጥክለት ነው የምትሄደው። ወደዛ ወደ ሞት ወደሚባለው ወይም የምድር ኑሮ ማብቂያ ወደሚባለው ነገር እየቀነስክለት ነው የምትሄደው። ስለዚህ አንድ ነገር ልንገራችሁ፣ በዘመናችሁ ሁል ጊዜ አንድ የማትከስሩበት ወይም የማታዝኑበት የማትጸጸቱበት ነገር ምንድን ነው ብላችሁ ብትጠይቁኝ ከዘላለም ጋር ግንኙነት ስላለው እግዚአብሔር ማምለካችሁ ነው። ሃሌሉያ። በምድር ላይ የትኛውም አይነት ትልቅ ቦታ ቢኖራችሁ አንድ ቀን የሚቆም ነው፣ አንድ ቀን የሚያበቃ ነው። ብዙ ጊዜ ያው የኛ አበሻው ብዙዎቹ የሚሰሩ በተለይ እነኚህ አረጋውያን ጋር ከትልልቅ ሰዎች ጋር ይሰራሉ እና አንዳንዴ ስሰማ በቃ ሁሌ የሚነግሩኝ ነገር ያስገርመኛል። ባለፈ ነግሬያቸዋለሁ። ቶሮንቶ አንዷ አበሻ ልጅ የምታገላብጠው ሽማግሌ የኖቤል ተሸላሚ ነው በፊዚክስ፣ ገባችኋል? እና ሽልማቱ ሁሉ ቤቷል። ግን አሁን አልዛይመር ምናምን መጥቶ ከጭንቅላት ውስጥ ጠርጎለት ሁለት ሲደመር ሁለት አያውቅም። Life ይሄ ነው። ገባህ? በጣም ጥሩ ሆነ ከኖር ይሄ ነው መጨረሻ በምድር ላይ በቃ ሊታለፍ አይቻልም። በእርጅናን አትታከመውም። ገብቶሃል አይደለ? የሆነ በገንዘብ አታሻሽለው። የሚያበቃበት ጊዜ አለ። ይሄን እወቁ። ሁል ጊዜ ያበቃል። ያው እግዚአብሔር ምስክሬ፣ መጽሐፍ ቅዱስ የሚናገረው ነገር ይሄ ነው። ስጋ ሁሉ ሳር ነው አይደለም የሚለው? ክብሩም እንደ ሳር አበባ ነው። አበባው ይጠወልጋል፣ ሳሩም ይረግፋል ይላል። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። እና ይህንን እድለኞች ነን። እግዚአብሔርን መስማት ማምለክ እንዴት የታደለ ሕዝብ ነው። እግዚአብሔር ይባረክ። እሺ፣ ወደ ሉቃስ ስንመለስ እንግዲህ ሉቃስ ምዕራፍ 19 ነው እያየን ያለ ነው። ጌታ ወደ ኢየሩሳሌም እየሄደ እያለ ነበር ባለፈው ሳምንት ስንነጋገር የነበረው እና በኢየሩሳሌም በርቀት አይቷት አለቀሰ ይላል። አለቀሰላት ይላል። እና ለሰላምሽ የሚሆነውን ብታውቂ ኖሮ አንቺ ግን አላወቅሽም፣ የጉብኝትሽን ወቅት አላወቅሽም አላት ይላል። እና ኢየሱስ ሰላሟ ነበር። ኢየሱስ ጉብኝቷ ነበረ። እግዚአብሔር አምላክ የተመሰገነ። ጌታ የሰላሟ ምክንያት ነበር፣ ግን እሷ አላወቀችም፣ አልተዘጋጀችም፣ ልትቀበለው ፈቃደኛ አልነበረችም። ከዚህ የተነሳ ሲያልፋት ወይም ነገሯ ሲያበቃ ታያላችሁ። እና ኢየሱስ የጉብኝትሽን ቀን አላወቅሽም ብሎ ለሰላምሽ የሚሆነውን አላወቅሽም ብሏት እንዴት እንዳለፈ እና እሱ ሲያለቅስ ሌሎቹ ሲዘምሩ አይተናል። ይሄን እንግዲህ በሰፊው የተነጋገርንበት ነው። ዛሬ ደግሞ የምናየው በተለይ ከቁጥር 45 ጀምሮ ነው። ወደ መቅደስም ገብቶ እርሱ የሚሸጡትን የሚገዙትን ያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው ይላል። ከኔ ጋር ሁኑ፣ attention ኣችሁ ከኔ ጋር አድርጉ። የምታነቡም እኔን more ከኔ ጋር ብትሆኑ፣ ምክንያቱም አሁን እየተናገርኩ ስለሆነ ሌላ ነገር ምንም አይፈቀድላችሁም። እሺ፣ ማንበብም ማለት ነው። ምንድን ነው? ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ይላቸዋል። የገረመኝ ይሄን ክፍል ሳይ ወደ መቅደስ ሄደ። ሌላ ጊዜም ወደ መቅደስ ይሄድ ነበረ። የአሁኑ ግን በተለየ መልክ ነው የሄደው ወደ መቅደስ እና አስወጣ ይላል። ብዙ እዛ የነበሩትን የሚሸጡትን የሚገዙትን ሌሎች ክፍሎች እንደሚነግሩ እርግብ ሻጮች፣ ከብት የሚሸጡ ሰዎች እዛ ነበሩ። እየገለባበጠ እንዳስወጣ እንደውም በሉቃስ ምዕራፍ 2 ራሱ ይነግረናል። የሚገርመኝ ጌታ ኢየሱስ አገልግሎቱ ሲጀምር ቀጥታ ወደ መቅደስ ነው የሄደው። መጀመሪያ ሲሄድ ሉቃስንም ስታነቡ ማቴዎስን ማርቆስንም ስታዩ መጀመሪያ ወደ መቅደስ እንደሄደ እና በዛ ጅራፍ ሰርቶ ነው እንደውም የሚለው በሌላው ወንጌል ጅራፍ ሰርቶ እየገረፈ አስወጣ። እርግብ ሻጮቹን፣ እዛ የሚለዋውጡትን፣ ገንዘብ የሚለውጡትን ሁሉ እየገለበጠ፣ ከብቶቹን ሁሉ እያስወጣ በጅራፍ እንደገረፈ እንዳስወጣ ታያላችሁ። ይሄም ደግሞ አሁን የምናየው ክፍል ደግሞ የመጨረሻው አገልግሎቱ ነው። አሁንም ደግሞ ወደ መቅደስ በኃይል ሄዶ ነገራቸውን እየገለባበጠ ሲያስወጣ እናያለን። ምንድን ነው ለመሆኑ ይሄ ድርጊት ብለን ስንል ወደ ጣዖታት ቤት አልሄደም። ገባችሁ? በምድሪቱ ላይ ብዙ ጣዖታት አሉ። ጣዖታት የሚያመልኩ ሰዎች አሉ። ወደዛ አይደለም የሄደው። የሄደው ግን ወደ መቅደስ ነው። አንድ ነገር ነግራችኋለሁ። እግዚአብሔር ሁል ጊዜ የእሱ የሆነውን ነገር የበለጠ አጥርቶ ለሕዝብ እንዲታይ ማድረግ ይፈልጋል። ምን ማለት ነው? የቤተ መቅደሱ ዓላማ እንዲበላሽበት አይፈልግም። ዓላማው አሁን በዚህ ሰዓት ተበላሽቶ ነበር። መቅደስ የቆመበት ዓላማ ተትቶ የነጋዴዎች መለወጫና መሸጫ እንደሆነ፣ መለወጫ እንደሆነ፣ ዋሻ፣ እንደውም የወንበዴዎች ዋሻ አደረጋችሁት ነው የሚለው። ግን ቤቴ የጸሎት ቤት ነው ተብሎ ተነግሮ ነበር ነው የሚለው። የእግዚአብሔር ቤት የጸሎት ቤት ነው። ሰዎች በዛ የሚመጡት እግዚአብሔርን ሊያመልኩ ነው። ኃጢአታቸውን ሊናዘዙ ነው። የደህንነት መስዋዕት ሊያቀርቡ ነው። የኃጢአት ስርየት መስዋዕት ሊያቀርቡ ነው። ይሄን ሁሉ ተረስቶ አሁን ግን የገበያ አዳራሽ ሆኗል። ጌታ ይሄ በጣም አስቆጥቶት በጅራፍ ሲያስወጣ እናያለን። ለመሆኑ ምንድን ነው እዛ ውስጥ ምንድን ነው እርግቦች፣ በሬዎች ምናምን ምን ሊያረጉ ቤተ መቅደስ ገቡ የሚለው ስትጠይቁ መጽሐፍ ቅዱስ እንደሚነግረን ወይም ከተለያዩ ሁኔታዎች እንደምትረዱት በዘመኑ ያው በብሉይ ኪዳን እንደምታውቁት ሰው መስዋዕት ይዞ ይሄዳል። ለተለያየ ዓላማ መስዋዕት ሰው ይዞ ይሄዳል። ለኃጢአት ስርየት የሚባል አለ፣ የሚቃጠል መስዋዕት የሚባል አለ፣ የደህንነት መስዋዕት የሚባል አለ። እነኚህ ሁሉ ብዙዎቹ መስዋዕቶች ከብት ይፈልጋሉ። አቅም ከሌለው በግ፣ ከዛም ካልቻለ ዋኖስ ወይም እርግብ ይዞ መሄድ ግዴታው ነው። ስለዚህ አሁን ምንድን ነው የሆነው? ሰው ከሰፈሩ ከሌላ ቦታ ሲመጣ በግና ፍየል እየጎተተ ከሚመጣ፣ እርግብ ከሌላ ስፍራ ፈልጎ ከሚመጣ ለምን እዚሁ ቤተ መቅደስ አቅርበንለት ገንዘብ ብቻ ይዞ መጥቶ ከዚሁ ገዝቶ አይገባም ነው ዓላማው። ገባችኋል? እና እርግቡን ከዚሁ ጋር ይገዛል፣ ከፍሎ እዚሁ ጋር መስዋዕት ያስቀርበዋል። ፍየል በግ ምን እያጎተተው አስመጣው? ገንዘብ ይዞ ነው የሚመጣው። እዛው ጋር ለሰውዬው ይሰጠዋል። እና ይሄ አየህ መልካም የሚመስለው አካሄድ ግን የነጋዴ ቤት አድርገው ቤቱ ወይ ደግሞ በቃ ከብቶች የሚሸጡበት፣ ሰው ለከተማ ምናልባትም ሲገዛ ከዛ የሚገዛበት አይነት ቦታ ሆኗል። አንድ ማስጠንቀቂያ በዚህ ዙሪያ የምነግራችሁ፣ የክፉ ነገር መግቢያ ብዙ ጊዜ መልካም የሚመስል ነገር ነው። ይሄንን በጣም ማወቅ አለባችሁ። ሰይጣን አንድም ቀን ጭራና ቀንድ ያለው እኛ እንደምንስበው ቆሻሻ ላይ የሚልከሰከስ ጥቁር አስፈሪ ምናምን ሆኖ መጥቶ አያውቅም። መጽሐፍ ቅዱስ እንደሚነግረን ሰይጣን ራሱ የብርሃን መልአክ መስሎ እንደሚመጣ አታውቁም ወይ ነው። ለምንድን ነው? ማሳሳት ነው ዓላማው። ማሳሳት። አየህ፣ ሐሰተኛ አስተማሪ፣ ሐሰተኛ ነቢያት አለ የሚለው፣ ሐሰተኛ ክርስቶስ፣ ሐሰተኛ ሐሰተኛ የሚለውን ከላዩ ላይ ብትቆርጥለት አሉ በቤተ ክርስቲያን አይደለም? ክርስቶስ አለ፣ አስተማሪ አለ፣ ነቢያት አሉ። ግን ሐሰተኛ የሚል ይጨምርበትና ያንኑ ሊያሳስትበት ይመጣል። Forged እየሰራ ማለት ነው። Original ኡን የሚመስል፣ እውነተኛውን የሚመስል ነገር ኮፒ እያደረገ ነው የሚያመጣው። ያን ጊዜ ሰዎችን ማሳሳት ይቻላል ብሎ ስለሚያምን ነው። ብዙ ጊዜ ይሳካለታል። እና አማኝ ሁል ጊዜ መጠንቀቅ ያለበት እንደነገርኳችሁ የጌታን ፈቃድ አንዱ የሚጠየቅበት ምክንያት ለዚህ ነው። መልካም የሚመስል ነገር ሁሉ ፍጻሜው ትክክል ነው ማለት አይደለም። "All bright and shiny things are not gold" የሚል አባባል ሰምቼ አውቃለሁ። አይደለም? የሚያብረቀርቅ በቃ እንደው ከርቀት ስታየው እንደ ዓይንን ሊያጠፋ የደረሰ ሁሉ ወርቅ ነው ማለት አይደለም። አንዳንዱ ከተለበሰ ከ15 ቀን በኋላ የሚለቅ አለ። ግን ስለመሰለ ነው ማለት አይደለም። እና አማኝ መጠንቀቅ ያለበት የጌታን ፈቃድ ማወቅ መቻል አለበት። በሽፋን ውበት ከላይ በሚታይ ነገር አይቶ ነገሮችን መወሰን የለበትም። እግዚአብሔር ስለዚህ ጉዳይ ምን ይላል? ይሄን ነገር ብከተለው ውጤቱ ምን ይሆናል ብሎ እግዚአብሔርን መጠየቅ መቻል አለበት። ይሄንን ቃል ጌታ እያደረገ ያለውን እንግዲህ ጅራፍ ማን ነው ከመቅደስ እንዴት ገለባብጦ እንዳወጣቸው ማቴዎስ ምዕራፍ 21 ላይ ተጽፏል። ይሄ ታሪክ ከቁጥር 12 ጀምሮ ማቴዎስ 21፣ ማርቆስ 11 ከ15 ጀምሮ ተጽፏል። እነኚህ ክፍሎች እንግዲህ አንድ አይነት ናቸው ማለት ነው። ከቅድም ካየነው ከ1945 ካለው ሉቃስ ላይ ካለው የቤትህ ቅናት ይበላኛል ተብሎ በትንቢት የተነገረውን ቃል ሊያስፈጽም ነው ይላል። የቤትህ ቅናት ይበላኛል ተብሎ የተነገረ ትንቢት አለ። ይሄንን ሊያስፈጽም ነው። ይሄም መዝሙር 69 በቅንፍ ምዕራፍ 69 ቁጥር 9 ላይ ታገኛላችሁ። እና ያን ቃል ነው እያስፈጸመ ያለው። በነገራችን ላይ ጌታ እዚህ ምድር ላይ በኖረበት ጊዜ ሁሉ ይሰራ የነበረው ደስ ያለውን ሳይሆን በትንቢት የተነገረለትን አባቱ እንዲሰራ የፈለገውን ነው ሲሰራ የነበረው። እና ዛሬም እኛም በእኛ አስተሳሰብ ትክክልና ትክክል ያልሆነ ብቻ ማለት ሳይሆን እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ የሆነ ነገር ማድረግ መቻል አለብን። ዓላማ እንዳይበላሽ ነው ብለናል። የመቅደስ ዓላማ አይ ከተበላሸ ሰዎች በምን ይጽናናሉ? ወዴት ይሄዳሉ? በምድር ላይ አሁን በዘመኑ ያለውን አስበው። በዛ ዘመን ያለው ቤተ መቅደስ ነው፣ እግዚአብሔር የሚመለክበት፣ እግዚአብሔር የሚታይበት እና እሱ ከሌለ ወይ እሱ ከተበላሸ እንደ ጣዖታት ከሆነ ሰው የት ይሄዳል? ሰው ወዴት ይጽናናል? እውነተኛስ ነገር ለማግኘት ወዴት መሄድ አለበት? ስለዚህ እግዚአብሔር ያንን መጠበቅ ይፈልጋል፣ ማንጻት ይፈልጋል። እና ለዚህ ነው ያን ነገር ዓላማው እንዳይበላሽ ነው ብለናል። አንድ ሰው ሲናገር እንዲህ ብሏል። ዛሬስ ጌታ ቢመጣ፣ እንዳው አሁን ለፍርድ ሲመጣ ማለት ሳይሆን አሁን ቢመጣ የት ይሆን የሚሄደው አለ። ቤተ ክርስቲያን የሚሄድ ይመስለኛል ብሏል። ገባችሁ አይደለ? ቀጥታ እግዚአብሔርን እናመልካለን በትክክል ብለው የሚሉ ሰዎች ጋር የሚመጣ ይመስለኛል ብሏል። እኔም እስማማለሁ። መጽሐፍ ቅዱስ እንደሚነግረን ዛሬ ቤተ መቅደስ እኛ ነን አይደለ? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዳለባችሁ አታውቁም ወይ ይላል። እንደ ብሉይ ኪዳን ዛሬ ልዩ መቅደስ ተሰርቶ እዛ ሄደን የምንሰግድበት ቦታ የለም። ግን እያንዳንዳችን ክርስቶስ የሚያድርብን ነን። ከዚህ የተነሳ አሁን እርግብ ሻጭ ለዋጭ ምናምን የሚባለው እንደ በፊቱ ጅራፍ ተይዞ ላይመጣ ይችላል። ወይም ደግሞ ፊት ለፊት የሚሸጥ እርግብና ከብት ላይኖር ይችላል። ግን በልባችን ውስጥ የምናስተናግዳቸው የተለያዩ የተበላሹ ነገሮችን ያሳያል ማለት ነው። ግብዝነት፣ ስለ ገንዘብ ብሎ መንፈሳዊውን ነገር ማድረግ፣ ሐሰተኛ የሆኑ ትንቢቶች፣ ነቢያቶች፣ ከእግዚአብሔር ይልቅ ከሰዎች ጋር የተለያየ የሰዎችን ስሜት በመጠበቅ የሚያስተምሩ አስተማሪዎች፣ እነኚህ ሁሉ በዚህ ሊወከሉ ይችላሉ። አንድ ነገር ስታደርጉ ሁል ጊዜ የልባችሁን ዝንባሌ motive ኣችሁን ጠንቅቃችሁ ጠብቁ። Motive ኣችሁ ከተበላሸ እግዚአብሔር ምንም ነገር አይቀበልም። በተበላሸ motive የሚደረግ መልካም የሚመስል ነገር እግዚአብሔር አይቀበልም። ለዚህ በጣም ጥሩ ምሳሌ የሚሆነው የፊልጵስዩስ ምዕራፍ 2 ከቁጥር 20 እስከ 21 ያለ ቃል ነው። ጳውሎስ ለፊልጵስዩስ አማኞች ደብዳቤ ሲጽፍ ስለ ጢሞቴዎስ ይነግራቸዋል። ምን ብሎ ነገራቸው? ጢሞቴዎስን እልክላችኋለሁ፣ እሱ በቅንነት ስለ እናንተ የሚጨነቅ ነው፣ እንደሱ ያለ በቅንነት ስለ እናንተ የሚጨነቅ የለኝም ይላቸውና ዝቅ ብሎ ሁሉም የራሳቸውን ይፈልጋሉ፣ የጌታን አይደለም። ጢሞቴዎስ ግን እንደዚህ አይደለም ብሎ ይናገራል። ለመሆኑ ሁሉ የተባሉት ሌሎች አገልጋዮች አሁን አስቡ፣ ከጢሞቴዎስ ጋር የሚላኩ አገልጋዮች አስቡ። ሌሎቹ የራሳቸውን ጥቅም ለማስከበር ነው ወይም የሆነ ነገር ፈልገው ነው የሚያገለግሉት። ጢሞቴዎስ ግን እንደዛ አይነት ዓላማ የለውም ብሎ ነው የተናገረው። ግን አንድ እውነት እንነጋገር፣ እነኛ አገልጋዮች ግን ሲታዩ እውነት ለራሳቸው ጥቅም የሚፈልጉ ይመስላሉ ወይ ብትሉ አይደለም። ሁሉም ሲያገለግሉ ነው የምታዩት። ግን በ motive፣ በልብ ዝንባሌ፣ በመንፈስ ካልተገለጠ እንደዚህ አይነቱን ነገር ማወቅ አይቻልም። ግን ጳውሎስ ምን ይላል? የራሳቸውን ይፈልጋሉ ይላቸዋል።
ቅድም እንዳልኩት ነው። በሕይወታችሁ ሁል ጊዜ ልባችሁ ላይ ነገሮች እንዳይበላሹ ተጠንቀቁ። ለምን? ሰው ፊትን ያያል፣ እግዚአብሔር ልብን ያያል ነው መጽሐፍ ቅዱስ የሚለው። እግዚአብሔር ልብን በሚያይበት ሰዓት የተበላሸ ነገር ካገኘ ተቀባይነት የለውም። ምንም አይነት መልካም ነገር የምንሰራ ቢሆን ጥላቻ፣ ቂም፣ የተበላሸ ሀሳብ በልባችን ስፍራ እንዳይኖረው። አማኝ ነኝን ሁል ጊዜ መታገስ የለበትም። ቶሎ ብሎ ነው፣ ለሰው ብሎ አይደለም፣ ለራሱ ሲል ማስወገድ ይጠበቅበታል። እግዚአብሔር ይርዳል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ላይ ፍርድ ከእግዚአብሔር ቤት ይጀምራል ይላል። ይገርመኛል። ፍርድ ከእግዚአብሔር ቤት የሚጀምር ከሆነ አመፀኛውና ኃጢአተኛውማ ወዴት ይገኝ ዘንድ አለው ይላል። እንዳይመስላችሁ፣ አንዳንድ የሚመስለን ነገር አለ። እዚህ እኛ ማረጋገጫ የሰጠነው አማኝ ሁሉ በእግዚአብሔር ዘንድ ማረጋገጫ አለው ማለት አይደለም። ይሄን እወቁ። እግዚአብሔር የ group አምላክ አይደለም። በ group ገባችኋል? እያንዳንዱ ነው የሚለው መጽሐፍ ቅዱስ በግል ብቻውን በእግዚአብሔር ፊት ይጠየቃል። በኋላ ስትሄድ ከየት እንደመጣ፣ ስራ ምን እንደነበረ፣ የት ታመልክ እንደነበረ አይደለም የምትጠየቀው፣ ማን እንደሆንክ ነው። የእያንዳንዱ ሰው፣ ስለ ሌላ ሰው አትጠየቅም፣ ስለ ራስህ ነው። አሁን ብዙ ሰው ችግሩ፣ አንድ አባት ምን ብለዋል አሉ፣ እያንዳንዱ ስለ ወንድሙ ኃጢአት ሆኗል ንስሐ የሚገባው ብለዋል አሉ። ገባህ? ስለ ራሱ መግባት ትቶ ስለ ወንድሙ፣ ያው ትክክል አይደለም የሚል ሀሳብ ለመናገር ፈልገው ነው። ብዙ ጊዜ የራሳችንን ነገር ማየት አንችልም። በእርግጥ መጽሐፍ ቅዱስ የሚለው ነገር አለ። በዓይንህ ውስጥ ምሰሶ እያለ ይላል፣ በሰው ውስጥ ጉድፍ ላውጣልህ እንዴት ወንድምህን ትለዋለህ ይላል። አንድ ነገር ልንገራችሁ፣ በሕይወታችሁ ዘመን ሁሉ የሰዎችን ድካም ለማየት አትታገሉ። የራሳችሁን ለማየት ሞክሩ። የራሳችሁን እናንተ ካላያችሁት ሰዎች ያዩባችኋል። እውነታው ይሄ ነው። አንተው ፈጥነህ እየው ይባላል። አንተ ካላየኸው ሌሎች ያዩብሃል። እና የልባችንን ዝንባሌ መጠበቅ ይጠበቅብናል። ሰይጣን ያንን corrupt እንዳያደርገው፣ እንዳያበላሸው። አየህ፣ አንዳንዴ እስቲ fruit ምናምን አይታችኋል አይደል? ቤታችሁ ስታስቀምጡ በሆነ በሳጠራ ላይ ወይ በአንድ ማስቀመጫ ነገር ላይ እስቲ በጣም የሚያማምር ብርቱካን መሀል አንድ ትንሽ የተበላሸ ብርቱካን አስቀምጡ። ከ2-3 ቀን በኋላ ሁሉም ይበላሻል። ለምንድን ነው? አብረው እስከተቀመጡ ድረስ የማጋባት፣ የተበላሸ ነገር የማጋባት አቅም አለው። ታውቃላችሁ? አትሳቱ፣ መጽሐፍ ቅዱስ አትሳቱ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33፣ አትሳቱ፣ ክፉ ባልንጀራነት መልካሙን አመል ያጠፋል ይላል። የገረመኝ ይኸው መልካምና ክፉ ሰው ባልንጀራ ሆኑ። ምን አለ መልካሙ ሰው ክፉን ያስተካክለዋል ቢባል፣ እንደዛ አይደለም የተጻፈው። ክፉ ባልንጀራነት መልካሙን አመል ያጠፋል። የተበላሸ ነገር አቅም አለ። ለምን መሰለህ? ምንም ትዕዛዝና ስርዓት የለውም የተበላሸ ነገር ለማድረግ። ገባ? እንደፈለክ የመውጣት የመግባት መብት አለ። ስለዚህ influence ያደርጋል መልካሙን ባህሪ ነው የሚለው። እንዲያውም ምንድን ነው የሚሉት? ተራራ ላይ ሆኖ ሜዳ ላይ ካለ ሰው ጋር የገመድ ጉተታ እንደመጫወት ነው ነው የሚባለው። እና ያው አሽቀንጥሮ ያወርድሃል ለማለት ነው። እሺ፣ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው የሚል ቃል ታውቃላችሁ? አለ። ይኸው የሰይጣን አካሄድ ነው ብያችኋለሁ። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። አሁን ይሄ እንዴት እንደሚያሳስት አስበው። መልካም ነው የሚመስለው ሲጀመር፣ ቅን ነው ተብሏል። እና ብዙ ሰው እንዴት እንደሚሳሳትበት አስብ። ቀጥሎ የሚሆነውን እንደ በማስተዋል የሚረዳ ሰው ካልሆነ ወይ እግዚአብሔርን የሚጠይቅ ሰው ካልሆነ ቅን የሚመስል ነገር አያሳስትም? ስትጀምረው መልካም ነው ነው የሚለው ሰለሞን፣ ግን ፍጻሜው የሞት መንገድ ነው ይላል። ይሄ በጣም ብዙ ጊዜ መጽሐፍ ቅዱስ ውስጥ የተጠቀሱ ሀሳቦች አሉ። በዚህ አይነት አካሄድ ሎጥ፣ ስለ ሎጥ ታሪክ ስታጠኑ የአብርሃም ያጎቱ ልጅ ነው።
ወይም አብርሃም አጎቱ ነው እና አብረው ወጥተዋል ከነበሩበት ከከለዳውያን ኡር። ትንሽ እንደሄዱ ግን ሁለቱም ከብቶቻቸው እየጨመሩ ሀብታቸው በረከታቸው እየጨመረ መጣ። ስለዚህ የሎጥ እረኞች ከአብርሃም እረኞች ጋር ተጣሉ። ስለዚህ አብርሃም ሎጥን ጠራውና እንለያይ፣ በሰላም ጠብ፣ እኔ እናንተ ወንድማማችንን መጣላት አይገባንም። አንተ ምስራቁን ብትል እኔ ሰሜኑን፣ አንተ ግራውን ብትል እኔ ቀኙን እሄዳለሁ አለው። እና ምርጫ ለሱ ተሰጠው ቅድሚያ ሎጥ እንዲመርጥ። የሚገርመኝ ሎጥ ዓይኑን አነሳ ይላል ምዕራፍ 13 ላይ። ሎጥም ዓይኑን አነሳ ይላል ቁጥር 10 ዘፍጥረት ማለት ነው። ዓይኑን አነሳና በዞዓር ዙሪያ ውሃ ያለበትን ስፍራ ተመለከተ። በዚያም ይላል እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ ይላል። አየህ፣ የሎጥን ምርጫ ተመልከት። ውሃ ያለበትን በጣም ሳር ያለበትን ለምለሙን ስፍራ ነው የመረጠው፣ ከብት ስላለው። ትክክለኛ ምርጫ ነው፣ ግን እግዚአብሔር የሌለበት ምርጫ ነው። የሚያምር ግን እግዚአብሔር የሌለበት ምርጫ ነው። አየህ፣ እግዚአብሔርን በምርጫ ውስጥ ካላስገባ፣ እግዚአብሔርን በኑሮ ውስጥ ካላስቀደም፣ ያንተ ምርጫ ግምት ስለሆነ ትሳሳታለህ። የሰው ምርጫ ግምት ብቻ ነው። እግዚአብሔር ያለበት ምርጫ ግን ክፉ በሚመስለው መንገድ ላይ ሂድ ብሎ ፍጻሜው ያማረ ነው። እና ሄዶ ገባ። እዛ ምድር ላይ ሄደ። እግዚአብሔርን አልጠየቀም። ውጡ ያላቸውን እግዚአብሔርን አልጠየቀም። ያየው ሂሳብ ነው የሰራው። ከብቶች አሉ፣ የሚያስፈልገው ሳር ነው። ከብቶች አሉ፣ የሚያስፈልገው ውሃ ነው። ከተማ አለ፣ እዛ ሄጄ አንድ ቤት እከራያለሁ። ምናልባትም ትልቅ ግቢ ከብት አደልባለሁ፣ ወተት አመርታለሁ፣ እሸጣለሁ ምናምን ፕላን አውጥቶ ሊሆን ይችላል። ዝም ብለህ በትክክለኛው በሰው አእምሮ እውቀት ትክክል የሚመስል አስተሳሰብ ነው። ግን የገባበት ከተማ ሰዶምና ገሞራ ነው። አይ ከላዩ ገነት የሚመስል ነገር ሁሉ ትክክል አይደለም ማለት ነው። ውስጡ ለካ ሲኦል ነው፣ እሳት ይዟል። ነገ ቀን የተቀጠረለት ነው። በእግዚአብሔር ዘንድ ሊጠፋ የተዘጋጀ ከተማ ነው። ግን ዛሬ ስታየው ገነት ነው። አሳስቶታል። ከዛም ስለ ሎጥ ታሪክ ስታጠኑ በመከራ ነፍሱ ወጥታለች ከዛ ምድር። ያ ዋጋ የከፈለለት ንብረት በሙሉ ጠፍቷል። ሚስቱ ሳትቀር የጨው ሐውልት ሆና ቀርታለች። አንድ ጊዜ ድሮ የሰማሁት አንድ ታሪክ ነበር። የሆነ አገር ላይ አንድ አዳሪ ትምህርት ቤት የተንቦላ ውድድር ተዘጋጀ እና ትኬት ይሸጣል፣ እጣ ይሸጣሉ ማለት ነው። ሲሸጡ ያው አንደኛ፣ ሁለተኛ፣ ሶስተኛ ሶስት ልጆች አገኙ፣ ወጣላቸው። ከዛ በቃ ደስ ይላል። በጣም ብዙ ተማሪ ተሰብስበዋል። የትምህርት ቤቱ ዲን መጡ። ሽልማቱን ከሶስተኛ ጀመሩና ለሶስተኛው ሰጡት። ክፈት እስቲ ያሉት ትንሽ ነገር ነበር። ሲከፍት በጣም የሚያምር ስጦታ፣ የአንገት ወርቅ ነገር አሳየ ማለት ነው ለህዝቡ። ተጨበጨበ። ከዛ ሁለተኛውንም ክፈት አሉት። ሁለተኛው ደግሞ ሲከፍት ከዛ የተሻለ በጣም የሚያምር ቤት ውስጥ የሚሰቀሉ የተለያዩ ስጦታዎች ተደርጓል። እሱም አሳየ፣ ህዝብ አጨበጨበ። ግን በሚገርም ሁኔታ ምን አሉ? አንደኛ የወጣውን ልጅ ስጦታ ይሰጥሃል፣ ግን እዚህ መክፈት አትችልም፣ ነገ ጠዋት ነው የሚከፈተው አሉ እና ሰጡት። እንዴት እንደሚያስጨንቅህ አስብ። ነገ ጠዋት ነው ብሎ ልጅ ነው በዚህ ላይ እና ይዞት ገባ። ሌሊት በቃ ይነሳል፣ ጠዋት ነው የተባለው። ይንቆራጠጣል፣ ምን ይሆን ይላል። በጣም በሚያምር እቃ ነው የተሸፈነው። እና ነጋ፣ መንጋት አይቀርም። በቃ ብቻ ሲነጋ ቶሎ ብሎ ሄዶ ሲከፋፍተው የተቆራረጠ ነጠላ ጫማ፣ የቤት ውስጥ የሚጸዳበት የቆሻሻ እቃ ምናምን ጠቅልለው ነው የሰጡት። አንደኛ ለወጣው ልጅ ማለት ነው። እና ምንድን ነው በዚህ ውስጥ ያስተማሩት? በመልካም ስጦታ የታሸገ ሁሉ መልካም አይደለም የሚል ነበር። አየህ፣ የብዙ ስህተት የታሸገበትን ዕቃ ነው የሚያየው። ውስጡ ምን እንዳለ አያስብም። እነግርሃለሁ፣ የታሸገው ማሸጊያው ከጥቂት ደቂቃ በኋላ አትፈልገው፣ ቀዳደህ የምጥለው ነው። ውስጡ ነው በዋናነት የሚፈለገው። ሽፋን እንዳያሳስታችሁ። በዘመናችሁ በምትኖሩበት ኑሮ ሁሉ መልካም ለሚመስል ነገር እጃችሁን አትስጡ። ለምን? ብዙ ጊዜ ሰይጣን ሰዎችን ያጠመደበት መልካም በሚመስል ነው። እስካሁን ድረስ ወጥመድ የሚሰራው መልካም በሚመስል ነገር ነው። ወጥመድ ብዙ ጊዜ ስለ አይጥ እንነጋገራለን ብያችሁ አውቃለሁ። አራዊት በጣም ሲያስቸግሩ፣ አንበሳ ቢያስቸግር አገር ቤት ከብቶች ምናምን እየሰበረ ምናምን ቢያስቸግር ወጥመድ ነው የሚዘጋጅለት በሚወደው ነገር። ምን ያደርጋሉ? ገጠር አካባቢ ጅቦች ምናምን አንዳንድ ያስቸግሯቸዋል። ከብት እየመጡ እየሰበሩ ቤት ምናምን ማለት ነው። እና ጉድጓድ ይቆፍራሉ፣ ትልቅ ጉድጓድ። ከዛ በኋላ እንጨት ይረበርቡበትና ሳር ያለብሱታል። ከዛ እዛ መሀል ላይ ስጋ ያስቀምጣሉ። አይ ጅብ ስጋ ላይ እንደማይጨክን ያውቃሉ። እና ጅብ ደግሞ እውቀት የለውም። ወጥመድ ሊሆን ይችላል ብሎ ሊያስብ አይችልም። ስጋውን ሊበላ ልክ ሄዶ ሲደርስ ከስጋው ጋር ተያይዞ ወደማይወጣበት ገደል ውስጥ ይገባል። ብዙዎችን ሰይጣን እንደዛ አድርጓል። የሚያሳያቸው የሚያዝ፣ የሚያምር፣ የሚናፍቁት፣ የሚጓጉለት፣ ቢሆንልኝ ብለው የሚያስቡትን ነገር ከገደል ጋር ከጉድጓድ ጋር አብሮ ያዘጋጅላቸዋል። እግዚአብሔር ከዚህ ያድነን። እና ሎጥ እንደዛ አድርጓል። በሕይወቱ የተበላሸ ነገር ገጥሞታል። እሺ፣ ወደሚቀጥለው ነጥብ ስንሄድ ምዕራፍ 19 ቁጥር 47፣ ዕለት ዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጻፎች የሕዝቡ ታላላቆችም ሊገሉት ይፈልጉ ነበር፣ የሚያደርጉትንም አጡ፣ ሕዝቡ ሁሉ ሲሰሙት ተንጠልጥለውበት ነበርና ይላል። ኢየሱስ እያስተማረ ነው። ካህናት፣ አለቆች፣ ጸሐፍቶችና የሕዝቡ ታላላቆች ግን ሊገሉት ይፈልጉ ነበር ይላል። ገርሞኛል። ለምን ኢየሱስ ለምን ይገደላል? እስቲ አስቡ። ኢየሱስን ለምን ሰው ሊገድለው አሰበ? ምን ክፉ ነገር አለ? ሊያስገድል የሚችል ነገርስ ምንድን ነው የሰራው? ጲላጦስ እንኳን ከሰው አጠገቡ ሲያመጡት ይሄን ሰው ለሞት የሚያበቃ ነገር ምንም አላገኘሁበትም ብሏቸው። በሽተኛ ማዳን ያስገድላል? አጋንንት ማስወጣት ያስገድላል? ሽባ የሆነን ሰው መተርተር፣ ከሞት ሰዎችን ማስነሳት፣ በሐዘን የተጎሳቆለን ሰው ወደ ደስታና ወደ ሰላም መመለስ ያስገድላል? ይኸውላችሁ ክርስቶስ የዓለም የሰይጣን ጠላት ነው። ይሄንን እወቁ። መልካም ስላረገ ክፉ ስላረገ ሳይሆን ሰይጣን የሚገዛው ምድር ላይ ስለሆነ ተቀባይነት የለውም። ዛሬ የምነግራችሁ ክርስቶስ ብቻ አይደለም፣ ይሄ የክርስቶስ ተከታዮችም ሕይወት ነው። በክርስቶስ ከሆነ መልካምነትህ፣ ብዙ ጊዜ የምለው ነገር አለ። መልካም ማድረግህ በክርስቶስ ከሆነ አይፈለግም። በዓለም የፈለግከውን በጎ ነገር ብታደርግ በክርስቶስ ከሆነ አትፈለግም፣ ተቀባይነትም የለህም። ለምን? ክርስቶስን ዓለም አትፈልገውም። በአንተ ውስጥ በአንቺ ውስጥ ሰይጣን ክርስቶስ ነው ያለ። እዛ ዮሐን ማነው የሐዋርያት ሥራ ምዕራፍ 9 ላይ ሳኦል አማኞችን ያሳድድ ነበር ከከተማ ከተማ። በኋላ መጨረሻ ግን በብርሃን ተገናኘው፣ ወደቀ። ሳኦል ሳኦል ስለምን ታሳድደኛለህ አለው ይላል። ስለምን አማኞችን ታሳድዳለህ አይደለም ያለው። ስለምን ቅዱሳንን አሰቃየህ አይደለም ያለው። ለምንድን ነው የምታሳድደኝ ያለው። ለካ ክርስቶስ በአማኞች ልብ ይሰደድ ነበር። ዛሬም ክርስቶስ በእናንተ ሕይወት ከታየ፣ በትክክል ክርስቶስን ትክክለኛ ስፍራ የሰጣችሁ ከሆናችሁ ዓለም አትፈልጋችሁ። ይሄንን አንድ ማሳሰቢያ መንገር አለብን።
እኔ መልካም እያደረኩ ለምንድን ነው፣ እኔ እግዚአብሔር ከኔ ጋር ከሆነ ለምንድን ነው በሁሉ ሰው ተቀባይነት ሊኖረኝ የማይገባው ብለህ ካሰብክ ትክክለኛ እውቀት አይደለም። ክርስቶስ የተከተልከው ጌታ ተቀባይነት አልነበረውም። እንዳውም ጴጥሮስ የነገረን አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ጀምሮ የተጠራችሁለት ለዚህ ነው፣ ክርስቶስ ደግሞ ፍለጋውን ትቶላችሁ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብለዋል ይላል። እርሱ ኃጢአትን አላደረገም፣ ተንኮል በአፉ አልተገኘም፣ ክፉ ሲናገሩት መልሶ ክፉ አልተናገረም ይላል። ይኸው መከራን ተቀበለ ብሎ ግን ኃጢአት አላደረገም ይላል። ክፉ አልተናገረም ይላል። ክፉ አልሰራም። ለካ ክፉ አለማድረግ እንዳትበደል guarantee አይደለም። ከኔ ጋር ናችሁ አለ። የሚመስለን ነገር አለ እንዴ፣ እኔ ሰው አልነካም ለምንድን ነው የሚነኩኝ ማለት አትችልም። አማኝ ስትሆን ገባህ? ሰው ባትነካም ትነካለህ። ጌታ ይላል ፍለጋውን ትቶላችሁ ሄዷል። ይሄ ፍለጋ ማለት footprint ወይ footstep የሚል ረግጠህ ስታነሳ የምትተወው ማለት ነው። ቅርጽ ወይም ጭቃ ላይ ምናምን ስትረግጡ እሱን ትቶልህ ሄዷል ማለት አንተም መከራ ትቀበላለህ ማለት ነው። ተቀባይነት አይኖርም። አማኝ ስለሆንክ ሰዎችን ተጽዕኖ የምታደርግ ከሆንክ ከተመሳሰልክ ችግር የለም፣ አትቀበልም መከራ። ግን በትክክለኛ አቋም ይዘህ የምትኖር አማኝ ከሆንክ፣ የተቀየርክ ከሆንክ ሰዎች አይፈልጉህም፣ ግን ተጽዕኖ ታደርጋለህ። እስቲ አሜን በል። የምትፈራ የምትከበር ነው የምትሆነው። ማንም እንደፈለገ አይናገርህም። ግን በውስጥ ታዋቂነት አትፈለግም። በውስጥ ታዋቂነት ደግሞ አንተን መሆን ይፈልጋሉ። ሁለት ነገር ነው የሚሆነው። ለምን? ክርስቶስን በአንተ ህይወት ስለሚያዩ፣ በአንቺ ህይወት ስለሚያዩ። እና ይህንን ማወቅ አለበት። አማኝ ከክርስቶስ ጋር ሲሆን የተለያየ ፈተናዎች ወደ ህይወቱ ሊመጡ ይችላሉ። የካህናት አለቆች የገረመኝ፣ እሺ፣ በመንፈሳዊ authority ላይ የነበሩ ሰዎች ናቸው በመጀመሪያ ደረጃ የተጣሉት ወይም ያልፈለጉት ወይም መግደል የፈለጉት እነሱ ናቸው። ለምን? አንደኛ ከነሱ ድሮ ሰው እነሱ ጋር ነበር የሚመጣው። አሁን አይነ ዞር ብሏል ወደ ኢየሱስ ማለት ነው። ሌላው እነሱ ሊሰሩ የማይችሉትን ነገር አሁን ኢየሱስ እየሰራ ነው። ስለዚህ የእግዚአብሔር ነገር በሱ እየታየ ነው። ስለዚህ ጥላቻ አድሮባቸዋል። ሌላው የከተማው ታላላቆች ሀብታሞችም አብረው ነው የተነሱት። ይህንን የሚያሳየው እውነተኛ ወንጌል በሰበክ ቁጥር በተለይ በአመፅ ሀብት የሚያከማቹ ሰዎች ያማቸዋል፣ አይፈልጉም። ለምን መሰለህ? ያንን ትነካለህ። ከኔ ጋር ናችሁ? ያንን ትነካለህ። እና እስቲ እዩ፣ በተለይ አገር ቤት ትክክለኛ ወንጌል የሚሰብኩ ሰዎች ብዙ ጊዜ የሚሳደዱት ገንዘብ ባላቸው ሰዎች ነው። ትልቅ position ባላቸው ሰዎች ነው። ለምንድን ነው? ይነካቸዋል። የወንጌል እውነት ለማንም አይራራም። ገባህ አይደል? ትልቅ ቦታ ላይ ስለተቀመጥክ አይፈራህም። ስለዚህ ያ ነገር እንዳይነገር ነው የሚፈልጉት። እኛ ግን መናገር አለብን። እግዚአብሔር ይመስገን። ውጤቱ ምንም ይሁን ከመናገር ወደኋላ ማለት የለብንም። ናዝሬት እያለሁ አንድ ጓደኛችን አንድ ጊዜ በጣም መከራ በዛበት። ያው አንዳንዴ በህይወት የምታልፉበት ነገር አለ። ከቤተሰቡ ከባድ ችግር ገጠመው፣ ወጣ። በቃ ስለ ወንጌል ግን ነገሩ ተደራረበ። እግዚአብሔር የሚያየው የማይመስልበት አይነት ህይወት አለፈ። ብዙ ጊዜ እንደዛ ይታለፋል። እና በጣም በቃ አዝኖ አንድ ቀን እንዲህ እኔ እግዚአብሔር ከኔ ጋር ከሆነ ለምንድን ነው እንዲህ የማልፈው? እንዴ እግዚአብሔር ከኔ ጋር ለምድር ሁሉ ለፍጥረት ሁሉ ምግብ የሚሰጥ ሆኖ እኔ እንዴት በረሃብ አልፋለሁ? ገባችሁ? ሁሉን የሚችል አምላክ ሆኖ እንዴት ነው ቅጥር የማይሆነኝ፣ የማይከለክልልኝ፣ የማያስጥለኝ ብሎ አዝኖ አንድ አገልጋይ ጋር ይመጣል። እና አገልጋዩም ይነግረዋል። በቃ እኔ በጣም life አስጠላኝ። እንዴት በቃ እንደዚህ በመከራ አልፋለሁ፣ ከዚህ ከዚህ በኩል እንደዚህ ነው፣ በዚህ ላይ በራሴ ችግር አለ እንደዚህ እና ምንድን ነው እኔ የተለየው ነኝ ወይ ይለዋል። አይ ይሄ የመንገዱ ጸባይ ነው አለ። የመንገዱ ጸባይ ነው ብሎታል። አሁን የብዙ ጊዜ የተሳሳት ነው። እኛም ብዙ ጊዜ የምንናገረው ብዙ ሰባኪዎችም የሚነግሩን ስለ ወንጌል ጥቅም ትርፍ ብቻ ነው። በምድር ላይ ሰላም ይኖርሃል፣ በምድር ላይ ባለጠጋ ትሆናለህ፣ በምድር ላይ በቃ ቅጥር ይኖርሃል አለ አይደል? መልካም መልካም positive ብቻ ነው የሚነገረን። እውነታው ግን ይሄ ብቻ አይደለም። በወንጌል እውነት ስትቆም የማይቀበሉ ሰዎች አሉ።
ሰይጣን በሰዎች ሆኖ attack ያደርግሃል። የተጠላህ ትሆናለህ። ለምን? ያንተ ጌታ እንደሱ ነበር። እንደውም ብዙ ጊዜ ጎሽ ጎሽ ካሏችሁ፣ ኑ ካሉ ለራሳችሁ ሙሾ አውጡ ይላል ጌታ። ምክንያቱም ይሄ አደገኛ ነው። ተቀባይነት በጣም ካለ ለምን ጌታ እንደዛ አይደለም እና የያዝከው ወንጌል ጥያቄ ውስጥ ነው ያለው ማለት ነው። በሁሉ ሰው ዝም ብሎ acceptance ካገኘ እና በቃ ናልን ምናምን ካበዙ ቆም ማለት አለብህ። አሜን። እንጂ በቃ የሆነ እግዚአብሔር ይባረክ ከኔ ጋር በጣም ምናምን ብለህ ማለት የለብህም። ነግሬያችሁ የለ፣ አንድ ልጅ፣ አንድ የመስሪያ ቤት ሰራተኛ ነው እና ከአዲስ አበባ ክፍለ ሀገር ገጠር ውስጥ ተመድቦ ሄዶ፣ ደንበኛ እኮ ጴንጤ ነው። በኋላ ገጠር ሄዶ 2 ወር ነው ምናምን ቆይቶ መጣ። ወገኖች ያመስግኑልኝ ጌታ። ምን ነው ሲባል አንድ ሰው ጴንጤ መሆኔን ሳያውቅ መጣሁ ብሏል አሉ። አንድ ሰው ሳያውቀኝ ነው ተመልሼ የመጣሁት። እንደሱ ታልክ ትኖራለህ፣ ችግር የለም። አይ መታወቅ ነው ያለብህ፣ መታወቅ ነው ያለብሽ እንጂ አንድ ሰው ሳያውቀኝ ምናምን ካልክ ማንም በቃ አትለፍ እንጂ፣ ክልል አትለፍ እንጂ ሰይጣን አይፈራህም። ልታልፍ ስትሞክር ነው የሚጣላ። ወንጌል እናገራለሁ ካልክ ያዋርዳል። በዚህ አጋጣሚ አንድ እውነት አለ ማለት ነው። የምትናገሩት ወንጌል ለሁሉ ሰው ደስ የሚያሰኝ አይደለም ማለት ነው። እኔ ጋር ናችሁ? አዎ፣ ሁሉንም ለሁሉ ሰው እንዴት ደስ የሚል ነው እንድትባሉ መጠበቅ የለባችሁ። ምንም እንኳን ሰላም የያዘ ወንጌል ቢሆን፣ ምንም እንኳን የዘላለም ሕይወት የያዘ ወንጌል ቢሆን፣ ምንም እንኳን ሰዎችን ከባርነት ነፃ የሚያወጣ ወንጌል ቢሆን፣ ምንም እንኳን ሰዎች ከታሰሩበት እስራት የሚፈታ ቢሆን፣ በሁሉ ሰው ዘንድ ግን ተቀባይነት አለው ማለት አይደለም። አየህ፣ ደስ የሚለኝ በታናናሾች እጅ የገባው ይሄ ወንጌል ለዓለም መድኃኒት እኮ ነው። ሃሌሉያ። እንቅልፍ ያጣን ሰው እንቅልፍ የሚሰጥ እኮ ወንጌል አይደለ? በልቡ ሐዘን፣ ኑሮ ግራ ለገባው፣ confused ለሆነ የሚያረጋጋ፣ የህይወትን ትርጉም የመኖርን ትርጉም የሚገልጥ እኮ ወንጌል። አለዛ እኮ እንዳይመስልህ። ባለፈው ስነግራችሁ ነበር አይደል? በዓለም ላይ ትልልቅ የምትሏቸው ሰዎች እንዳይመስላችሁ። አንዳንዴ እኛ የምንታገልለት ለመሆን የምንጥረው ነገር ውሸት እንደሆነ ታውቃለህ። እዛ ጋር ግድ መድረስ የለብህም። የደረሱትን ሰዎች ኑሮ ማየት በቂ ነው። እረፍት የሚያመጣላቸው ይመስልሃል? አይደለም። በክርስቶስ ሰው ካላረፈ በሌላ ነገር ማረፍ አይችልም። ለጊዜው ሊያስመስለው ይችል ይሆናል፣ ግን አይሆንም። እና በመከራዎች ለመሆኑ ታዲያ ለምንድን ነው የምናልፈው? ወንጌል በራሱ መከራ ነው። እስቲ አሜን በሉ። ማቴዎስ 13 ከቁጥር 1 ጀምሮ ስለ ዘሪው ምሳሌ፣ የዘሪው ምሳሌ ታውቃላችሁ አይደል? ጌታ ኢየሱስ ምሳሌ ብዙ ጊዜ ይናገራል እና የዘሪው ምሳሌ የተናገረበት ነው። ምዕራፍ 13 ዘሪ ዘር ሊዘራ ወጣ ወይም ገበሬ ዘር ሊዘራ ወጣ ይላል እና ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎች መጥተው ለቀሙት ይላል። ደግሞም ሲዘራ አንዳንዱ በጭንጫ መሬት ላይ ወደቀ፣ በቀለ፣ ስር ስላልነበረው ፀሐይ ሲወጣበት ደረቀ ይላል። አንዳንዱ በእሾህ መካከል ወደቀ፣ በቀለም አደገም፣ እሾሁም አብሮ አደገ፣ አነቀው፣ ፍሬም እንዳያፈራ ከለከለው ይላል። አንዳንዱ በመልካም መሬት ወደቀ ይልና 30ም 60ም 100ም ፍሬ አፈራ ይላል። ይህም ብሎ ዝም አለ ጌታ። አሁን ስለ ግብርና ሊያስተምራቸው አይችልም ጌታ፣ ምክንያቱም የዕለት ተዕለት ኑሯቸውን ነው እየነገራቸው ያለው። 30 60 አፈራ፣ በመንገድ ዳር ወደቀ፣ ሁሌ ዘር ሲዘራ የሚሆን ነገር ነው። እና ደቀ መዛሙርት ጠጋ አሉና እሺ ይሄን ምሳሌ ምንድነው ትርጉሙ ብለው ጠየቁ። ከዛ እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተፈቅዶላችኋል አላቸው ይላል። ከዛ ትርጉሙ ይሄ ነው አለ። ገበሬው የሚዘራው የመንግስቱ ወንጌል ነው አለ፣ የእግዚአብሔርን ቃል ነው። ይሄ ደግሞ አራቱ የተጠቀሰው መንገድ ዳር፣ በጭንጫ መሬት፣ በእሾህ መካከል፣ በመልካም መሬት የተባለው የሰው ልብ ነው። በመንገድ ዳር የወደቀው ቃሉን ለጊዜው ሲሰማ ደስ ይለዋል። ነገር ግን የሰይጣን ወፎች ወይም አጋንንቶች ቃሉን ከውስጡ መጥተው ይሰርቁታል። በኋላ ምን እንደተማረም አያውቀውም ይላል። በጭንጫ መሬት ላይ የተዘራው ወይም የወደቀው በቃሉ ምክንያት፣ እስቲ በሉ፣ በቃሉ ምክንያት በሉ፣ በቃሉ ምክንያት ስደት ወይም መከራ በሆነ ጊዜ፣ አየህ፣ በቃሉ ምክንያት ስደት ወይም መከራ በሆነ ጊዜ ይተወዋል ነው የሚለው። በቃሉ ምክንያት ስደትና መከራ አለ። ወንጌል ሕይወታቸውን አሳልፈው በሰጡ ሰዎች እጅ አልፎ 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 ነው እኛ ጋር የደረሰው። ራሳቸውን አሳልፈው በሰጡ ጨካኞች፣ ቆራጦች በሆኑ ሰዎች፣ ለሕይወታቸው በማይሳሱ ሰዎች እጅ አልፎ ነው እዚህ የደረሰው። ለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት ይህን ወንጌል አደራ ስትሰጥ ለታመኑ ሰዎች፣ ለማስተማር በትክክል የሚችሉ ሰዎች አደራ አሳልፈህ ስጥ ብሎ የሚለው ለዚህ ነው። እና በመከራ ውስጥ እንግዲህ ስናልፍ በህይወታችን ሰርተው የሚያልፉት ነገር አለ። አንደኛ በመከራ ውስጥ ስታልፉ ህይወታችሁ ጠንካራ ይሆናል። አሜን። ገባ? በመከራ ያለፈና ያላለፈ ሰው አንድ አይነት አይደለም። ዝም ብሎ ይሄ በሰላም የሚሄድ ሰው እና ጫን ባለ ነገር ውስጥ ያለፈ ሰው እኩል አይደለም። ብዙ ነገር ያውቃል። በመከራ ውስጥ ያለፈ ሰው ለሰዎች የመራራት አቅም አለው። በትንንሽ ነገሮች ተስፋ አይቆርጥም። በቃ ወይኔ ጉዴ ምናምን አይልም። የሆነ ነገር happen ሲያደርግ ለምን ያለፈበትን ያውቃል። እና ወገኖቼ በመከራ ስታልፉ ማጉረምረምና መበሳጨት ብዙ አስፈላጊ አይደለም። እግዚአብሔር አንዳንዴ ሊያሳልፍ ይችላል። ኢዮብ 41 ቁጥር 19 ላይ ከዚህ በፊት ተናግሬው አውቃለሁ። I think ስለ አዞ የሚናገር ክፍል ነው። አዞ እና ይሄ ክፍል ምን ይላል? በአንተ ዘንድ ያለውን አዞ ታውቀዋለህ ወይ ብሎ ብረትን እንደ ነቀዘ እንጨት ነሐስን እንደ ገለባ ያነሰዋል የሚል ቃል እና ስለ አዞ ነው እግዚአብሔር ነው የሚነግረው ለኢዮብ። ስለ አዞ ታውቃለህ ወይ? እሱ ቀስት አርገህ ስትወረውርበት፣ ብረት አርገህ ስትወረውር እሱ ጋር ሲደርስ እንደ ነቀዘ እንጨት ነው ይላል። ከኔ ጋር ናቸው አለ። ብረት አምጥተህ አዞ ላይ በጣም ተንደርድረህ ብትመታው ቢጠየቅ አዞ ገለባ ነው ያረፈብኝ ነው የሚለው። ለምንድን ነው? አዞ naturally እግዚአብሔር ሲሰራው የተሰጠው ቅርፊት በጣም ጠንካራ ስለሆነ፣ ግን ያን ብረት ወስደህ ሰው ላይ ብታደርገው ሰውየው ሊገለው ይችላል። ያን ቀስት ወስደህ ሌላ ነገር ላይ ብታደርገው ሊገል ይችላል። አዞ ላይ ግን ብረት እንደ ነቀዘ እንጨት ነው። አዞ ላይ ሲደርስ ነሐስ እንደ ገለባ። እና ታዲያ ምንድን ነው የምንነግረን ካላችሁ፣ እግዚአብሔር ቀስትና ጦሩን አይደለም የሚያስቀርላችሁ፣ እናንተን ያዞ ቆዳ ማልበስ ነው የሚፈልገው። ገብቷችኋል? ይሄ ዓለምን በሙሉ ሊከለክልልህ አይችልም። እግዚአብሔር ስለማይችል ሳይሆን አያደርግልህም። የሚያደርግህ አንተን ነው የሚያጠነክርህ። ምንም አይነት መከራ ቢመጣ ነገሬም የማትል፣ ሲመጣ እንደ ነቀዘ እንጨት የምትቆጥር፣ እንደ ገለባ የምትቆጥር ነው የሚያደርግህ። ይሄ መንፈሳዊ ብስለት ይባላል። የህይወት እድገት የሚባለው ይሄ ነው እንጂ መከራ እንዲቀርልህ አሁን ብዙ ጊዜ የምንጸልየው አረ ጌታ ሆይ ከልክልልኝ፣ ያስጥለኝ ምናምን ነው። ግን እንደዛ ብቻ አይደለም ያደርገው፣ አንተን ያጠነክርሃል። አሜን። እና በህይወታችን ወደዛ አይነት level መድረስ እንድንችል ጌታ ይርዳን። እሺ፣ እንጸልያለን።